ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? ደግዬ ናችሁ? አለን መተናል፣ ገብተናል፣ ቦታ ይዘናል ማለት ነው። እንዴት ናችሁልኝ? እንግዲህ ሰሞኑን በተነሳው ማለት ነው በቢራ ምክንያት ማለት ነው እንግዲህ ቢራው ይነሳ ቅዱሱ ከመቅደሱ በሚለው የቢራ ዘመቻ ላይ እንዳያችሁት፣ እኔ ግን የራሴ የሚታየኝን ነገር እንግዲህ አቡነ አብርሃምም ተናግረዋሉ። እባካችሁ ምስሉን አንሱልን ከጠርሙሱ ላይ ብለዋል። እሳቸውም መልእክታቸውን አስተላልፈዋሉ። እንግዲህ እግዚአብሔር አምላክ ልቦና ይስጣቸው ነው የምንለው። እኔ ግን አንድ ነገር አለኝ ምላችሁ ማለት ነው፣ ህዝባዊ ኦርቶዶክስ ተዋህዶ ልጆች ማለት ነው፣ ቢራውን እየገዛችሁ እየቀደዳችሁ ወረቀቱን እየሰበራችሁ ጠርሙሱን፣ ይህ እኮ promotion ነው፣ ያስተዋወቃችሁለት ነው። ምክንያቱም እየከሰረ ሳይሆን ለሱ ገቢ እያስገባችሁ ነው። ህዝቡ እንዳለ እየገዛ እየሰበረ ነው። እንዲህ አይደለም እናንተ። አንደኛ ይሄን ማስቆም ካለባችሁ ማንኛውም የትኛውም ቦታ ላይ ቢራ ቤት የትኛውም ቦታ ላይ የሚሸጠውን የቅዱስ ጊዮርጊስ ቢራ የሚለውን የትኛውም የኦርቶዶክስ እምነት ተከታዮች ይሄን ቢራ ሲጠጡም ሆነ ሲገዙ ከታዩ ቅጣት እንዲሰጣቸው። ማለት ሰው ካልገዛ እኮ አይሰሩትም፣ በቃ ይቆማል። ሁለተኛ በየትኛውም ግሮሰሪ ማከፋፈያ፣ የትኛውም ግሮሰሪ ማከፋፈያ ሰሪዎች በአጠቃላይ ቸርቻሮች ማለት ነው፣ ይህ ቢራ ከገባ እቤታቸው ማንም ሰው እንዳይሄድ በየቤታቸው በየአካባቢያችሁ እየሄዳችሁ ብታስጠነቅቁ፣ ሂደው ከማከፋፈያ ሲያመጡ ቅዱስ ጊዮርጊስን ቢራ ማምጣት የለባቸውም። ምክንያቱም ምን ማምጣት አለባቸው? ሀረር ቢራ፣ በደሌ ቢራ፣ ራያ ቢራ፣ የተለያየ ቢራዎች አሉ አደለ? እነሱን አምጥተው መሸጥ አለባቸው። ቅዱስ ጊዮርጊስ ቢራ የሚለውን ደግሞ ካመጡ አለመግዛትም እዛ ቤትም አለመግባት፣ አድማ መምታት። ገባችሁ? እንደዛ ከሆነ ሰዎች አያመጡትም። ቸርቻሪዎች አንድ ግሮሰሪ፣ እኔ ለምሳሌ ግሮሰሪ ቢኖረኝ ይሄን ቢራ የቅዱስ ጊዮርጊስ ቢራ አላመጣም። ምክንያቱም ሰው ስለማይጠጣ አይፈልገውም በቃ። ስለዚህ አላመጣም። እኔ ከማከፋፈያው ሄጄ ሳመጣ ሌላ ቢራዎችን ማምጣት አለብን ማለት ነው። እንደዛ ከሆነ ሰዎቹ ፋብሪካው ያቆማል፣ አከፋፋዮቹም አያመጡትም ከፋብሪካው። ከፋብሪካ አይደለ አምጥተው የሚያከፋፍሉት። አከፋፋዮቹ ደግሞ ሰው ካልተቀበላቸው እዛ ዘብዝፈው ምን ያደርጉታል? ስለዚህ ሳይወድ በግድ ይነሳል እና እንደዛ ነው መደረግ ያለበት እንጂ እየገዛችሁ መስበርማ እኮ በቃ ገቢ እያስገባችሁለት ነው። ይሄ ትክክል አይደለም፣ ኪሳራ ነው፣ ለሱ ገቢ ነው። ማስታወቂያ እየሰራችሁለት እንደሆነ እወቁ ማለት ነው። ዞር ብላችሁ በዛ አውጥታችሁ ቢራውን ከምትሰብሩበት ስንት ምስኪን ስንት ድሀ አለ። ለእነሱ ብትሰጧቸው ትጸድቁበታላችሁ በብሩ ማለት ነው። ቢራ ጠርሙሱ መስበር ይሄ ሌላ ኪሳራ ነው እና ይሄ ትክክል አይደለም። ኦርቶዶክሳውያን ማለት ነው የምትሰሙ ከሆነ እንደዚህ አታድርጉ። ለምን ትገዛላችሁ? ቢራውን ገዝታችሁ ሰብራችሁ፣ ሰውዬው እኮ ገንዘቡን ተቀብሏል። ሰበርከውም ጠጣኸውም ምን አገባው? ስለዚህ እንደዛ ማድረግ ሳይሆን ገንዘቡ ካላችሁ እሱን ከምትገዙበት የኔ ቢጤ መንገድ ላይ እየወደቀ እየተራበ አለ አይደለ? ለእነሱ ስጧቸው። ምክንያቱም ትጸድቃላችሁ። ለአንድ ቀን ምሳ አንድ ደሃ መንገድ ላይ የተኛ ጎዳና ላይ የራበው ደሃ ምሳ ገዝታችሁ ለአንድ ቀን ብታበሉት ከሰማይ ቤት ይመዘገብላችኋል፣ ቢራውን ገዝታችሁ ከምትደፉ። እና ይሄ ስህተት እየሰራችሁ ነው ብዬ ነው ማስበው። በተለይ ትላልቅ የሃይማኖት በጣም ተከታይ ነን የምትሉ ሰዎች ቆም ብላችሁ አስቡ። መስበር መግዛት ኪሳራ ነው እየሰራችሁ ያላችሁት። ፍትህ ለሄቨን። ሄቨንን መቼም ቢሆን እንዳትረሷት፣ አንረሳትም እስከ ጥቅምት ድረስ ፍትህ ማለታችሁን እንዳትጨሁ። ስለ ሄቨን ሁላችሁም ድምጽ ሁኑ። ትውልድን እንታደግ በአንድነት ማለት ነው። ሄቨን ዛሬ ማንረሳትም፣ እኛ ብንረሳትም ዓለም እየዘገባት ነው። ኢትዮጵያን አትርሷት ማለት ነው። ሁላችሁም በቀን አንድ ቪዲዮ እንኳን ስለ ሄቨን የሚያወሳ ፍትህ ማለት አለብን ማለት ነው። ላለመርሳት እላችኋለሁ። በምትሰሩት ቪዲዮ ላይ ሁሉ እሷን እየለጠፋችሁ ፍትህ ጠይቁ ማለት ነው። ይሄን ይመስላል እንግዲህ። እና በአዲስ ነገር ደግሞ ያው የሄቨን ጉዳይ እንግዲህ አዳዲስ ነገሮች አሁን በዚህ ሰሞን ይወጣሉ ብለዋል። ጉርሻም አዳዲስ ነገሮች አሉ። ሰሞኑን እለቅላችኋለሁ። ትንሽ ጠብቁን፣ በዓሉ ይወጣ ብለዋል። እንግዲህ እስከ መስቀል ይመስለኛል የሚጠበቀው እና አዳዲስ ነገሮች አበቄለሽ ጋርም እንዳለ እየሰማን ነው። እንግዲህ እግዚአብሔር አምላክ እሱ መልካም ነገር ያሰማን ብዬ ነው ማስበው። ገዳዮች ጥሩ ፍርድ እንዲሰጣቸው ሁላችንም ምኞታችን ነው የምንመኘው። በቢራው ዙሪያ ግን ያላችሁ ኦርቶዶክሳውያን ይሄ ስህተት እየሰራችሁ ነው። ቢራ እየቀደደ እየሰበራችሁ እየደፋችሁ፣ ይሄ ስህተት ነው። ስህተት፣ ትልቅ ስህተት እየሰራችሁ ነው። ገንዘባችሁን እንደዚህ ከምታደርጉ ሌላ ነገር አድርጉበት።
በእንደዚህ ከምትጫወቱበት ፍትህ መጠየቅ ጥሩ ነው። አዎ ይነሳልን፣ ቅዱሱ ይነሳልን። እኛም ደግሞ ከቢራ ቤት እንነሳ። እኛ መጠጥ ቤት ምን እንሰራለን? በአብዛኛው የሚጠጣው የኦርቶዶክስ እምነት ተከታይ ነው በአብዛኛው እየጠጣ ያለው ማለት ነው። ስለዚህ እኛ መጀመሪያ ከዛ መነሳት አለብን። ከቢራ ቤት እኛስ ምን እንሰራለን? ሲጀመር ማቆም አለብን። እኛ አለመሄድ፣ አለመጠጣት፣ በቃ ከዛ ኪሳራ ላይ ይወድቃል። ሲጀመር ደግሞ በየአካባቢያችሁ ያለውን እየሄዳችሁ ማስጠንቀቅ፣ ኦርቶዶክሳን እዚህ ቤት ቅዱስ ጊዮርጊስ ቢራ ይዘሽ ከመጣሽ ብላችሁ ማስጠንቀቅ፣ እየሄዳችሁ በየቤታቸው በየአካባቢያችሁ የትም ቦታ በየሰፈራችሁ ያለውን ግሮሰሪ ያለው ሆቴል ያለው መጠጥ ቤት በአጠቃላይ የቅዱስ ጊዮርጊስን ቢራ አንድም ሰው እቤታችሁ እንዳይገኝ ካላችሁ ማንም አያመጣም፣ ማንም አይጠጣም። ኪሳራ ላይ ስለሚወድቅ ሳይወድ በግዱ ሰው ስለማይጠጣው፣ እኔ ቢኖረኝ ለምሳሌ እናንተ ማትጠቀሙ ከሆነ፣ ሰዎች ይሄን አንፈልግም የሚሉኝ ከሆነ በደሌ ሌላዎች ቢራዎችን ነው ማመጣ፣ አላመጣም ማለት ነው። ገባችሁ? ሀረር ቢራ፣ በደሌ ቢራ፣ ራያ ቢራ፣ የተለያዩ ቢራዎች አሉ አይደል? ብዙ ስሞች ያላቸው እና እነሱን አመጣለሁ። በቃ ይሄን አላመጣም፣ አለቀ። ይሄ እኮ ነው፣ ሌላ ነገር እኮ የለም። አሁን እዚህ ሰላማዊ ሰልፍ እንወጣለን እየተባለ ነው። እንግዲህ ሰላማዊ ሰልፍ እንወጣለን። አሁን በሰላም ባሩክ ደግሞ ታስሯል። እንግዲህ ለምንድን ነው የታሰረው? በሰላም ያው መስቀል አደባባይን እንግዲህ ልጆችን ከጎዳና እያነሳ፣ ሃይማኖት እያስተማረ፣ ከቆሻሻ ስራ እያነሳ ያለውን ወንድማችንን አስረውታል። ያው እንደዚህ ናት እንግዲህ ዓለም ታሳድዳችኋለች፣ አይዟችሁ። እዚህ ጋር እንግዲህ የምታዩት ማለት ነው ፕሮፌሰር በየነ ጴጥሮስ ከቦሌ ዓለም አቀፍ አየር ማረፊያ ላይ ነው እዚህ ጋር የምታዩት የአስክሬን አቀባበል እየተደረገላቸው። እንግዲህ እሳቸው የሞቱት በናይሮቢ ከተማ ነው የሞቱት ማለት ነው። በኬንያ ናይሮቢ ከተማ እዛ ነበር የሞቱት። ከዛ እንግዲህ ወደ ኢትዮጵያ መጥተዋል። አስክሬናቸው ቤተሰብ ዘመድ አዝማች እንግዲህ ተቀብሏቸው ነው እዚህ ጋር የሚታየው። ቀብራቸውም ደግሞ መቼ እንደሆነ ሲታወቅ ደግሞ ነግራችኋለሁ። ዛሬ ነው ወደ አዲስ አበባ የገባው ማለት ነው። እና የሞቱት በናይሮቢ ነበረ። ነፍሳቸውን በአጸደ ገነት ያኑርልን። አባታችን መልካም ስራ ሰርተዋሉ። ጥሩ ስራ የሰሩ አባት ናቸው። ለኢትዮጵያ ያገለገሉ ናቸው። በጣም ልባችን ተሰብረዋል። የሀዲያ እንቁ ፍሬ ነበሩ ማለት ነው እኚህ አባት ታሪካቸውን እንደሰማሁት ፕሮፌሰር በየነ እንዲሁም ወንድማቸው ደግሞ በዛብህ በየነ፣ በጣም በዛብህ ጴጥሮስ የሳቸው ወንድማቸውም እንደዛው ለሀገር ያገለገለ በጣም ንቁዎች ናቸው። ቤተሰቦቻቸው በሙሉ የኢትዮጵያ አገልጋዮች፣ ኢትዮጵያን የሚወዱ፣ ኢትዮጵያን በጥሩ ስነ ምግባርና በፍቅር ሲያገለግሉ የነበሩ ቤተሰብ ናቸው ማለት ነው። እችም እንግዲህ እናት ማነው ባለቤታቸው ናት ተብሏል ማለት ነው። እንግዲህ በጣም እያለቀሰች ነው። አቡሌ አቡሌ ያለች ነው የምታለቅሰው። ያው ድምፁን silent አድርጌው ነው። በጣም ነው የሚያሳዝኑት። ነፍስ ይማር። እንግዲህ ቤተሰብ፣ አዝማች፣ ዘመድ ሁሉ እግዚአብሔር አምላክ መጽናናትን እያድላችሁ ነው የምንለው። መልካም ሰው ሲሞት እንደዚህ ይወሳል እና በቢራው ዙሪያ እኔ የምላችሁ ኦርቶዶክሳውያን በሙሉ ማለት ነው፣ ስለ ቢራው ሳነሳላችሁ ገዝታችሁ ማክሰር ሳይሆን በየቤቱ ሂዳችሁ አለመጠጣት። እናንተ ቢራ ቤት ምን ትሰራላችሁ? ከቢራ ቤት መውጣት፣ አለመጠጣት፣ አለመሄድ። በቃ ይሄ እኮ ነው፣ ሌላ ነገር አይደለም። እነሱ ወረቀቱን ላያነሱት ይችላሉ፣ ስሙንም ላያነሱት ይችላሉ። ገባችሁ? ስለዚህ እናንተ ደግሞ ከዛ ተነሱ። በቃ ማን ይገዛችኋል? ኪሳራ ላይ የሚወድቀው እኮ እንደዛ ሲሆን ነው። ሰው ካልጠጣ፣ ሰው ካልሄደ፣ ሰው ካልገዛ ይከስራሉ። ስለዚህ እንደዛ ማድረግ ነው ያለባችሁ ብዬ ነው እንደኔ እየተሰማኝ ይህን ነው የሚመስለኝ። እንግዲህ የእናንተን ባላቅም ማለት ነው። እግዚአብሔር አምላክ ልቦና ይስጠን። ሁላችንም እየገዛችሁ መስበርን ውጤት ነው አልልም። ይሄም ሊያስቆም አይችልም። እንግዲህ የታሰረው ወንድማችን ብሩኬ እግዚአብሔር ያስፈታህ ማለት ነው። መልካም ስራ ስትሰራ ያው ግድ ነው። ዓለም እንዲህ ናት፣ ትፈትንሃለች። አይዞህ ወንድሜ ማለት ነው። ምንም ማለት አይደለም። ለሃይማኖት መታሰርም ሆነ መሞትም ምንም ማለት አይደለም። እና እግዚአብሔር አምላክ እንግዲህ ሁላ ሀገራችንን ሰላም ያድርግልን። ለሞቱት መጽናናት ይስጥልን። ለሞቱት እግዚአብሔር አምላክ በአጸደ ገነት፣ ላሉት ደግሞ መጽናናትን ያድልልን። ሀገራችን ኢትዮጵያን ሰላም ያድርግልኝ። እወዳችኋለሁ። እንግዲህ ልሰናበታችሁ በዚሁ፣ ሰላም ሁኑልኝ። እስከ መጨረሻ ማየት አትርሱ። Like አርጉ፣ share አርጉ፣ subscribe አድርጉ፣ በ like ግቡ። ሁላችንም እያንዳንዳችን እንበረታታ። ፍትህ ለሄቨን እንበል። የሄቨን ጉዳይ መርሳት የለብንም፣ መረሳት የለብንም። ትውልድን እንታደግ በአንድነት ማለት ነው። እያንዳንዳችን ግዴታ አለብን ማለት ነው። ትውልድን እንታደግ፣ ግዴታችን ነው። ይሄ ይሰመርበት። ፍትህ ለሄቨን፣ ፍትህ ለህጻናት፣ አይገደሉብን። ፍትህ እንበል፣ ድምጻችን ይሰማ። እያንዳንዳችን ድምጽ እንሆን ማለት ነው። በአንድነት እንቁም። እወዳችኋለሁ። ሰላም ሁኑልኝ። በ like፣ በ share፣ በ subscribe ግቡ ማለት ነው።